ዘዳግም 26። አምላክህ እግዚአብሔር ርስት አድርጎ ወደሚሰጥህ ምድር ስትገባ፣ ስትወርሳትና ስትኖርባት፣ አምላክህ እግዚአብሔር ከሚሰጥህ ምድር ከምትሰበስበው ሰብል ሁሉ በኵራት ወስደህ በቅርጫት ውስጥ አድርገው። ከዚያም አምላክህ እግዚአብሔር ለስሙ ማደሪያ እንዲሆን ወደሚመርጠው ስፍራ ሂድ። በዚያም ወቅት ለሚያገለግለው ካህን እግዚአብሔር ለእኛ ሊሰጠን ለአባቶቻችን ወደ ማለላቸው ምድር እንደገባሁ ዛሬ በአምላክህ በእግዚአብሔር ፊት እናገራለሁ በለው። ካህኑም ቅርጫቱን ከእጅህ ተቀብሎ በአምላክህ በእግዚአብሔር መሠዊያ ፊት ለፊት ያስቀምጠዋል። አንተም በአምላክህ በእግዚአብሔር ፊት እንዲህ ብለህ ትናገራለህ። አባቴ ዘላን ሶርያዊ ነበር። ከጥቂት ሰዎችም ጋር ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ ኃያልና ቁጥሩ የበዛ ሕዝብ ሆነ። ግብፃውያን ግን ከባድ ሥራ በማሰራት አንገላቱን፣ አሰቃዩንም። ከዚያ በኋላ የአባቶቻችን አምላክ ወደ ሆነው ወደ እግዚአብሔር ጮኽን። እግዚአብሔርም ጩኸታችንን ሰማ፣ ጉስቁልናችንን፣ ድካማችንንና የተፈጸመብንን ግፍ ተመለከተ። ከዚህ የተነሳ እግዚአብሔር በብርቱ እጅና በተዘረጋች ክንድ በታላቅ ድንጋጤ በታምራዊ ምልክትና በድንቅ ከግብፅ አወጣን፣ ወደዚህ ስፍራ አመጣን። ማርና ወተት የምታፈሰውን ይህችን ምድር ሰጠን። አሁንም እግዚአብሔር ሆይ፣ እነሆ አንተ የሰጠኸኝን የምድሪቱን በኵራት አምጥቻለሁ። ቅርጫቱንም በአምላክህ በእግዚአብሔር ፊት አስቀምጠው፣ በአምላክህ በእግዚአብሔር ፊት ስገድ። ከዚያም አንተ ሌዋዊውና በመካከልህ የሚኖረው መጻተኛ አምላክህ እግዚአብሔር ለአንተና ለቤትህ በሰጠው በጎ ነገር ሁሉ ደስ ይበላችሁ። የአስራት ዓመት የሆነውን የሦስተኛውን ዓመት ምርት አንድ አስረኛ ለይተህ ካወጣህ በኋላ በየከተሞችህ ውስጥ በልተው እንዲጠግቡ ለሌዋዊው፣ ለመጻተኛው፣ አባት ለሌለውና ለመበለቲቱ ስጣቸው። ከዚያ በኋላ ለአምላክህ ለእግዚአብሔር እንዲህ በል፣ በሰጠኸኝ ትእዛዝ መሠረት የተቀደሰውን ክፍል ከቤቴ አውጥቼ ለሌዋዊው፣ ለመጻተኛው፣ አባት ለሌለውና ለመበለቲቱ ሰጥቻለሁ። ከትእዛዝህ አልወጣሁም፣ አንዱንም አልረሳሁም። በሐዘን ላይ ሳለሁ ከተቀደሰው ክፍል ላይ ምንም አልበላሁም። ባልነጻሁበትም ጊዜ ከዚሁ ላይ ያነሳሁትም ሆነ ለሙታን ያቀረብሁት ምንም ነገር የለም። አምላኬን እግዚአብሔርን ታዝዣለሁ፣ ያዘዝኸኝንም ሁሉ ፈጽሜአለሁ። ከቅዱስ ማደሪያህ ከሰማይ ተመልከት፣ ሕዝብህን እስራኤልንና ለአባቶቻችን በመሐላ ቃል በገባኸው መሠረት ለእኛ የሰጠኸንን ይህችን ማርና ወተት የምታፈሰውን ምድር ባርክ። አምላክህ እግዚአብሔር ይህን ሥርዓትና ሕግ ትጠብቅ ዘንድ ዛሬ ያዝሃል። አንተም በፍጹም ልብህ በፍጹምም ነፍስህ ትፈጽመው ዘንድ ተጠንቀቅ። እግዚአብሔር አምላክህ እንደሆነ በመንገዱም እንደምትሄድ ሥርዓቱን ትእዛዙንና ሕጉን እንደምትጠብቅና እንደምትታዘዝለት በዛሬይቱ ዕለት ተናግረሃል። እግዚአብሔር በሰጠህ ተስፋ መሠረት አንተ ሕዝቡና ርስቱ መሆንህን ትእዛዙንም ሁሉ እንደምትጠብቅ በዛሬው ዕለት ተናግሯል። ከፈጠራቸው ሕዝቦች ሁሉ በላይ በምስጋና በስም በክብርም ከፍ እንደሚያደርግህና በሰጠውም ተስፋ መሠረት ለአምላክህ ለእግዚአብሔር ቅዱስ ሕዝብ እንደምትሆን ተናግሯል።